Give me a hug.
እቀፈኝ ወይም እቀፊኝ ማለት ስንፈልግ እንዴት ነው የምንለው? Gimme a hug ነው የሚባለው። ይሄ በ connected speech effect ብዙ ድምፆችን አጠጋግተን አንዱን አረፍተ ነገር እንደ አንድ ቃል ስንለው pronounce የምናደርግበት ዘዴ ነው። Gimme a hug ግን give me a hug። በዚህ ውስጥ አሁን give የሚለው ቃል ውስጥ የነበሩት V እና E drop ተደርገዋል፣ የሉም። ጊ ብቻ ወስደናል። ከዛ me ን እንዳለ አምጥተን gimme, gimme። ስለዚህ ስጠኝ ማለት ስንፈልግ ወይም ስጭኝ ማለት ስንፈልግ የሆነ ነገር gimme ነው እንጂ ማለት ያለብን give me። Give me ስንል ንግግራችን smooth እንዳይሆን፣ ማለት እርስ በርሱ ድምፆቹ የተያያዙ እንዳይሆኑ ስለሚያደርግብን፣ ንግግራችንን ደረቅ ስለሚያደርገው V ን እናጠፋዋለን። Gimme ነው ማለት ነው የሚባለው። A አንልም። አሁን article ሆና እዚህ ጋር ስትመጣ a ን a ብለን በጣም weak form ዋን ነው የምንጠቀመው። Strong form a አንልም፣ a። ከዛስ ብዙ ጊዜ እኛ hug ነው የምንለው። ይሄ hug ነው የሚነበበው እንጂ hag አይደለም። ስለዚህ hug ብለን ነው ማንበብ ያለብን። በእንግሊዝኛ U ፊደል በ consonant መካከል፣ ለምሳሌ እዚህ ጋር እንዳለችው በ H እና በ G መካከል ስትመጣ U አ ነው የተነበበ፣ hug። ልክ እንደዚህ በ B እና በ T መካከል ስትመጣ but፣ በ C እና በ T መካከል ስትመጣ cut፣ lunch፣ much፣ such እያልን U ፊደል በ consonant መካከል ስትመጣ match አንልም፣ much፣ MUCH። አሁን much ተብሎ ነው የሚነበበው። ይህንን ደግሞ በአጭሩ ማለት ብንፈልግ hug me ነው ማለት ያለብን፣ hug me አይደለም ማለት ነው። ልቀፍህ ወይም ልቀፍሽ ማለት ደግሞ ብንፈልግ lemme hug you ነው የምንለው። እንግሊዝኛ በጣም ውስብስብ የሆነ phonological process ያካሂዳል። ድምፆቹ ከድምፅ ጋር ሲገናኙ የነበረ ማንነታቸውን እንዲቀይሩ የሚያደርግ የአነባበብ ወይም የአነጋገር ስርዓት የሚከተል ቋንቋ ስለሆነ ቃላትን ለብቻቸው ማንበብ መቻል በአረፍተ ነገር ውስጥ ሲመጡ እንደምናነበው ላይሆን ስለሚችል pronunciation ኑን በተለየ ትኩረት ካልተማርን እንግሊዝኛ ስንናገር ሁልጊዜ ግራ መጋባት ይገጥመናል። ስለዚህ እንደዚህ አይነት ግራ መጋባቶችን ማጥፋት ከፈለጋችሁ የእኛን ስልጠና ተቀላቀሉ። በተለይ በዚህ ክረምት ከአንደኛ ክፍል በላይ ለሆኑ ታዳጊዎችና ወጣቶች ልዩ የእንግሊዝኛ ቋንቋ ስልጠና፣ በተለይ ደግሞ pronunciation እና speaking ላይ ትኩረት አድርገን በእንግሊዝኛ ደረጃውን በጠበቀ መንገድ አፋቸውን እንዲፈቱ አድርገን ስለምናሰለጥን ልጆቻችሁ ይሄን ስልጠና እንዲወስዱ ከፈለጋችሁ ወይም የምታውቋቸው ልጆች ካሉ ይሄን ስልጠና እንዲወስዱ የምትፈልጉ ከሆነ ጋብዟቸው። እዚህ TikTok account bio ላይ ስልኩ አለላችሁ። በዛ ስልክ ደውላችሁ አግኙን። ሙሉ መረጃ እንሰጣችኋለን። ስልጠናችንን ተቀላቅላችሁ በምትፈልጉት ደረጃ ደረጃውን የጠበቀ እንግሊዝኛ መናገር እንድትችሉ የሚያደርግ ልዩ ስልጠና እንሰጣለን። በመጨረሻ አሁን ያሳየኋችሁን ነገር native English speakers እንዴት እንደሚሉት አጭር ክሊፕ ልጋብዛችሁ።
Give me a hug.
Give me a hug. Give me a hug.
Give me a hug.